በዚያን ሰዓት የሚለውን የጋሽ ተስፋዬን ጋቢሶ መጽሐፍ አንብባችኋል። ይርጋለም አፈር ላይ ገርፏቸው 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 ክፍላችን እስክንገባ ድረስ ቸኮልን ይላል። ገብቶ ሊያለቅሱ ነው ሲል ሳቃችን አፍኖን። እንዴት ነው ጋሼ፣ እንዴት ነው እየተገረፋችሁ የሳቃችሁት? ያ ነገርማ መለወጥ አለበት፣ መመለስም አለብን። ጀማሪዎችን ከራሳችንማ መጀመር አለብን። ቁጭ ብለንማ ዘፍጥረት ምን ይላል ማለት አለብን። አየህ፣ ተንኮል የሌለበትን ወተት እኮ ለማግኘት አላቢውን ማስማል የለብህም። እውነት ወተት የለበትም ንጹህ ነው ማለት የለብህም። አንደኛ ምንድን ነው? ቅምሻህን ማስተካከል ነው። ገና ከማለዳ መቅመሻ ከተስተካከለ የተጭበረበረ ወተት ሲመጣ፣ አንዳንድ ከብት የነበራቸው ወተት ምናምን የሚያውቁ ሰዎች አንተ ግጥም አድርገህ እየጠጣህ እነሱ ይቆጣሉ። አይ አዲስ አበባ ይለዋል። ያውቁታላ፣ እስከነ ክሬሙ ያውቁታላ። ወተትን እስከነ ሙሉ ክብሩ ያውቁታል። ሳይቀጣጥን ሳይቀጥ ምናምን commercialize ሳይደረግ ያውቁታል። መቅመሻ እኮ ካለ ይገባሃል። ምናልባት የሆነ theological እንትን ይዘህ መናገር ራሱ ቢከብድህ የአባቴን አይመስልም። I don't know, there is something ትንሽ እንትን ይለኛል። ሌላ ደግሞ ምንድን ነው? ሌላ መቅመሻ ማስተካከል ብቻ አይደለም። ሌላ ደግሞ ምንድን ነው? ራስህ እለባ፣ ግባ ቤት ግባና አንብባ። ከዘሌዋውያን ላይ ያለውን ውሰድና ከዕብራውያን ጋር ተደነቃ፣ ተገረም። ምግቡ ይደግ። ሁሌ ሁሌ spoon feeding፣ ሁሌ መጉረስ ሳይሆን ግባችን ሰብስብ፣ ዘነዘና አምጡልኝ በል፣ አጥንቶ የታለ በል፣ ስበር፣ መቅኒ ጠጣ፣ ቅልጥም አግኝ። የሰው ኃይሉ የሰው ጉልበቱ እንዳወራው አይደለም፣ እንደዚህ ሱፍ አይደለም፣ እንደ እንትን እንዳለው ምናምን የሰው ጉልበቱ እንደ ሰውነቱ መጠን ነው። ሰው እንደሆነ መጠን ነው። Mature እንዳደረገ መጠን ነው። እሱ ደግሞ የሚገነባው እንዴት ነው? የሚያሳድግ እግዚአብሔር በመንፈሱ በጸጋው። ግን ራሳችንን available ማድረግ አለብን ለመርሁ። ምን በማድረግ? ቅዱስ ቃሉ ጋር በመግባት፣ ይሄንን በመመገብ። ሌላ ምንድን ነው? ብዙ አልነካካም። ጸሎት። በጸሎት ውስጥ ነው መጠንከር ያለው። በጸሎት ውስጥ ነው መበርታት ያለው። ፊቱ ብርክክ ማለት መጨዋወት፣ አንተን እውነተኛ ሆነ ሰልዬ እንደሚያየኝ እዚህ እንደሚያዩ ወንድሞች ሳይሆን በቃ ካቃታ አባ አቃተኝ በቃ ሌላ ወሬ ምናምን ሳታርግ በጸሎት ህብረት ማድረግ። ጸሎት ዕዳ ነው እንዴ? ጸሎት ፍዳ ነው? ጸሎት የማያልቅ ፕሮግራም ነው? ጸሎት የዘገየ አገልጋይ መጠበቂያ ነው? ጸሎት worship እስኪጀምር ድረስ ፕሮግራም ማዳመቂያ ነው? ጸሎት ከአባት ጋር ማውራት አይደለም? ጸሎት ከወዳጅ ጋር መነጋገር አይደለም? ስሙኝ የኔ ቤተሰቦች፣ አሁን እግዚአብሔር አምላክ መጥቶ ልጆች አትጨነቁ፣ ጸሎት ምናምን ምንም መንበርከክ አያስፈልጋችሁም፣ የሚያስፈልጋችሁም በሙሉ በአገልጋዮቻችሁ በኩል ገና ስታስቡት ልክላችኋለሁ፣ ምንም በፓስተሮች በምናምን አድርጌ ልካለሁ እንዳታስቡ በቃ ቢላችሁ እፎይ ትላለህ። ጉዳዩስ እሺ፣ ፊትህስ፣ አንተስ? እሺ ጉዳዩን አንድነት ይስጠኝ፣ መስፍኔ ይስጠኝ፣ አንተስ? ጸሎት ከእጅ መቀበያ ብቻ ነው እንዴ? ጸሎት fellowship አይደል? ከእውነተኛ አምላክ ጋር ህብረት ማድረግ አይደል? አትናፍቅም? ዝም ብለህ ህልውና ውስጥ ጉዳዩ ሳይቀየር ህልውና ውስጥ ገብተህ ዝም ብለህ ስቀህ አታውቅም? ስለሆነ ርዕሰ ጉዳይ ልጸልይ ተንበርክከህ ህልውናው መጥቶ ረስተኸው ፈገግ ብለሽ አታውቂም? ክብሩ በልጦ መልኩ በልጦ ጸሎት እድገት ያለው እዚህ ውስጥ ነው። የሚያሳድግ እግዚአብሔር ነው። ራሳችንን ግን ለዚህ ዲሲፕሊን እናስገዛ።
እንሄዳለን። መነሻ የሚሆነኝ የመጽሐፍ ቅዱስ ክፍል መሳፍንት ምዕራፍ 8፣ መሳፍንት ምዕራፍ 8 ከቁጥር 18 እስከ 21 ያለውን በአንድነት አንብበን እንጀምራለን። መሳፍንት ምዕራፍ 8 ከቁጥር 18 እስከ 21። ዛሬ ትንሽ ልባችሁን ሰፋ አድርጋችሁ እንድትጠብቁ በአክብሮት ጠይቃለሁ። ትንሽ ረዘም ያለ ነገር፣ ቁጥር ያላቸው ነገሮችም ለመናገር ሞክር ይሆናል። በዚህ ውስጥ ሆነን ጌታ እንዲረዳን እንጸልያለንም። መሳፍንት ምዕራፍ 8 ከቁጥር 18 እስከ 21 በአዲሱ መደበኛ ትርጉም ነው ማነበው። ዛብሄልና ስልማናም በታቦር ላይ የገደላችኋቸው ሰዎች እንዴት ያሉ ነበሩ? በማለት ጠየቃቸው። እነርሱም ሁሉም እንዲህ እንዳንተ ያሉ የንጉሥ ልጆች የሚመስሉ ናቸው አሉት። ጌዲዮንም እነርሱ የእናቴ ልጆች ወንድሞቼ ናቸው፣ ባትገድሏቸው ኖሮ እኔም እንደማልገድላችሁ በሕያው እግዚአብሔር ስም አረጋግጥላችሁ ነበር ብሎ መለሰላቸው። ከዚያም ወደ በኩር ልጁ ወደ ዮቴር ዘወር ብሎ ግደላቸው አለው። ዮቴር ግን ትንሽ ልጅ ነበረና ስለፈራ ሰይፉን አልመዘዘም። ቁጥር 21፣ ዛብሄልና ስልማናም የሰው ጉልበቱ እንደ ሰውነቱ መጠን ነውና አንተው ራስህ ግደለን አሉት። ደግሜ ማዕከላዊ ሀሳባችን እዚህ ላይ ስላለ ደግሜ ላንብበው።
ዛብሄልና ስልማናም የሰው ጉልበቱ እንደ ሰውነቱ መጠን ነውና አንተው ራስህ ግደለን አሉት። ጌዲዮንም ተነስቶ ገደላቸው፣ በግመሎቻቸው አንገት ላይ የነበሩትንም ጌጦች ወሰደ ይላል። የጌታ ስም ብሩክ ይሁን። ቀጥታ ወደ ቃሉ ሐሳብ እንሄዳለን። አብዛኞቻችን እናስታውሳለን ብዬ እንደማስበው መሳፍንት 6 ላይ የእስራኤል ልጆች በእግዚአብሔር ላይ አመፁ፣ እንግዳ አማልክትን ማምለክ ጀመሩ፣ ከእግዚአብሔር ሐሳብና ፍቃድ ፈቀቅ አሉ። በኋላ እግዚአብሔር አምላክ አሳልፎ ሰጣቸው። በዋናነት የሰጣቸው ለምድያማውያን ነው። በዘሩ ጊዜ ይመጣሉ። ምድያማውያን ብቻ አይደሉም፣ አማሌቃውያን፣ ሌላም የምስራቅ ህዝቦች ይላል። በጣም አስጨነቋቸው። እንዲያውም ከጭንቀታቸው የተነሳ በየጥጋ ጥጉ፣ በየዋሻው፣ በየተራራው ለመመሸግ ሞከሩ። ስራቸውንም እንደ አግባቡ ለመስራት እስካይችሉ ድረስ አንድ እግዚአብሔር አሳልፎ ሰጥቷቸው ነበርና። በኋላ እንደ ልማዳቸው በጣም ያለው ሁኔታ ሲያስጨንቃቸው ደግሞ ወደ እግዚአብሔር ጮሁ። የአድነን፣ የማረን፣ የታደገንን ጩኸት ጮሁ። እግዚአብሔር መሐሪው፣ እግዚአብሔር ደግ፣ እግዚአብሔር የእንደገና አምላክ መልሶ ሊታደጋቸው ሰው ይቀሰቅስላቸው ጀመር። የምታውቁት ሰው ነው፣ ጌዲዮን ነው። እና ጌዲዮን በራሱ አንተ ጽኑ ኃያል ሰው ብሎ ጠራው እንጂ ፍርሃት ላይ ነበር ሰውየው። በወይን መጥመቂያ ውስጥ እህል እየወቃ ነው የነበረው። ግን አንተ በዚህ በጉልበት ሂድ፣ አንተኑ ነው የምጠቀመው አለው እግዚአብሔር አምላክ። በጣም ለመቀበል ራሱ በጣም አስቸግሮት ነበር። ምልክት እንዲሰጠው በብዙ አለ። Finally ጉዞ ጀመሩ ከእግዚአብሔር ጋር ጌዲዮን። እና እንዲያውም ይህ ጦርነት የእግዚአብሔርና የጌዲዮን ነው እስኪባል ድረስ በኋላ እያሸነፈ እያሸነፈ እየረታ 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 መጣና ቅድም ያነበብነው ክፍል ምዕራፍ 8 ቁጥር 21 ላይ ወይ ከ18 ጀምሮ ምንድን የሆነው? የምድያም አለቆችን ዋናዎቹን ለመበቀል የቆመበት ሰዓት ነው። የምድያም ዋናዎቹን ህዝቡን ወገኑን ያሰቃዩትን ለበቀል የቆመበት ሰዓት ነው እና ቀጥታ ሳይሆን የተበቀላቸው አንድ ጥያቄ ጠየቃቸው። በታቦር የገደላችኋቸው ሰዎች ምን ይመስሉ ነበር አላቸው። የገዛ ወገኖቹን ለማስታወስ ያው አንተን የሚመስሉ የንጉሥ ልጆች መልከ መልካም የነበሩ ናቸው አሉት። ባትገሏቸው ኖሮ ዛሬ ባልተበቀልኳችሁ፣ ግን ይህን ስላደረጋችሁ ዛሬ በቀል አለ አለና የበኩር ልጁን ዮቴርን እንዲገላቸው አዘዘው። እና መጽሐፍ ቅዱስ ቅድም በአንድነት ካነበብን ዮቴር ገና ትንሽ ልጅ ገና ብላቴና ነበርና ሰይፉን አልመዘዘም፣ ፈራ። በዚህ ሰዓት ነው እንግዲህ የዛሬ ርዕሳችን የሆነውን ምዕራፍ 8 ቁጥር 21 ላይ ዛብሄልና ስልማና የተናገሩት ምንድን ነው ያሉት? የሰው ኃይሉ የሰው ጉልበቱ እንደ ሰውነቱ መጠን ነውና አንተ ራስህ ግደለን አሉት። አሁን ይሄ ብላቴና ልጅ ምን አድርጎ ይገድላል? ምን አድርጎ ሰይፍ ይመዛል? ምን አድርጎ ይጨርሰናል? የሰው እኮ ጉልበት፣ የሰው እኮ ኃይል፣ የሰው እኮ አቅም እንደ ሰውነቱ መጠን ነው አሉ። በእርግጥ እንደ ሰውነቱ መጠን የሚለው ቃሉ ቀጥታ እንደው እንደዚህ ሰውነት ሳይሆን ልክ ልጄ ሰለሞን ሆይ ሰው ሁን እንዳለው ምን እያሉ ነው? የሰው እኮ ኃይሉ የሰው እኮ ጉልበቱ እንደ እድገቱ ነው። ማቹር እንዳደረገው ነው፣ እንደበሰለው ነው፣ እንደደረሰው ነው፣ ሰውዬ እንደሆነው ነው። አሁን ይሄ ብላቴና ሰይፍ መዞ ቢሞክረን እንኳን እንዲሁ ነካክቶ ያሰቃየን ይሁን እንጂ እንዴት አድርጎ ይገድላል? የሰው ኃይሉ እንደ ሰውነቱ መጠን ነው። የሰው ጉልበቱ እንዳነጋገሩ እንደ ወሬው እንደሆነ ነገሩ ብቻ ሳይሆን የሰው ኃይሉ የሰው ጉልበቱ የሰው አቅሙ ሰው እንደመሆኑ መጠን እንደደረሰ እንደበሰለ እንደበቃ መጠን ነው አሉት። እውነት እኮ ነው። የሰው እኮ አቅም እንደ ሰውነቱ ነው፣ እንደ እድገቱ ነው። የሰው እኮ ጉልበት የእውነት እንነጋገር ከተባለ እንዳደገው መጠን ነው። በእኔና በአንድ ትንሽ ልጅ መካከል ይህን ፑልፒት በማንቀሳቀስ እውነት ነው የሰው ኃይሉ እኮ እንደደረሰው መጠን ነው። ግን ዛሬ በእርግጥ ጉዳዩ ከ physical ነገር ጋር ስለሚገናኝ ከዛ ጋር እያዛመድን እናያለን። በአንድ ነገር ግን በዚሁ ወጥተን እንድናይ ነው በልቤ የሞላው። የሰው መንፈሳዊ ኃይሉም እንኮ እንደ እድገቱ መጠን ነው። እንዳወራው አይደለም፣ act እንዳደረገው አይደለም፣ አለሁ አለሁ እንዳለውም አይደለም። የሰው መንፈሳዊ
ጉልበቱ፣ የሰው መንፈሳዊ ኃይሉም እንደ ሰውነቱ መጠን ነው፣ እንደደረሰው መጠን ነው፣ እንዳደገው መጠን ነው። ኤፌሶን ምዕራፍ 3 ቁጥር 16 ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ላይ እጸልይላችኋለሁ ካለው ነገር አንዱ ምንድን ነው? በመንፈሱ በውስጥ ሰውነታችሁ ትጠነክሩ ዘንድ፣ በውስጥ ሰውነታችሁ ትጠነክሩ ዘንድ።
ይሄ ነው መልእክቴ ዛሬ ምሽት። የሰው መንፈሳዊ ጉልበቱ፣ የሰው መንፈሳዊ ኃይሉ እንደ ሰውነቱ መጠን፣ እንደ ደረሰው መጠን፣ mature እንዳደረገው መጠን፣ እንደ በሰለው መጠን ነው። ምናልባት የእኔ ብቻ observation ከሆነ አላቅም፣ እኔ ራሴ ወስደዋለሁ። ምን ሆነን ነው ግን ኃይል አልባ የሆንነው? ምን ሆነን ነው አቅም አልባ የሆንነው? እንደ ጩኸታችን፣ እንደ ወሬያችን፣ እንደ አጯጯሃችን፣ እንደ ዝላያችን፣ I'm sorry ለምጠቀመው ቃል፣ እንደ መወራጨታችን፣ ግን ህይወት ሲፈተሽ ነካ ሲደረግ ምን ሆነን ነው shallow መሆን የበዛው? የሰው መንፈሳዊ ኃይሉ እንደ እድገቱ መጠን ነው።
እንደ እድገቱ መጠን፣ mature እንዳደረገው መጠን፣ እንደደረሰው መጠን ነዋ። ስላልጮህን አይደለም፣ ግጥማዊ ስብከት ስላልሰበክን አይደለም፣ የሆኑና የሆኑ ነገሮችን ስላላደረግን አይደለም። የታል ያ አባቶች ያጫወቱን ያ ጥንካሬ፣ ያ ስር መስደድ?
የሰው ኃይሉ፣ የሰው ሰውነቱ እንደ እድገቱ መጠን ነው። ትንሽ ነገር እየተናገርኩ ልሂድ። በመንፈሳዊ ህይወታችን ላይ፣ በህይወታችን ላይ እድገት፣ ስለ እድገት አንዳንድ ነገሮች እንደው መርህ ሊሆኑ የሚችሉ አንዳንድ ነገሮች ተናግሬ ልለፍና ወደ ማጠቃለያ ነው የምመጣው። አንደኛ ወደ ማን እንደምናድግ ራሱ ማወቅ ይገባል። ወደ ቅቡአነ ሐዋርያተነ ምናምን ሳይሆን፣ ወደ ሰው ሳይሆን፣ ወደ system ሳይሆን፣ ወደ ሆነ ቋንቋ ሳይሆን፣ ወደ ሆነ action ሳይሆን፣ ወደ ማን እንደምናድግ ራሱ ማወቅ ይገባል። በጎ የሆኑ ተጽዕኖዎች፣ መዛመዶች መኖራቸው እንደተጠበቀ ሆኖ ወደ ማን ነው እድገት? ሰማይ የሚጠብቀው እድገት ወደ ማን ነው? በኋላ ምንም ቢመጣ የሰው ኃይሉ እንደ ሰውነቱ መጠን ነው ብለን እንደተነሳን የሰው መንፈሳዊ ኃይል፣ የሰው መንፈሳዊ ጥንካሬ፣ የሰው ጉልበትም እንደተገነባው እንደ እድገቱ መጠን ነው ማለት የምንችለው እድገቱ ወደ ማን ሲሆን ነው? ኤፌሶን 4:15 ራስ ወደሚሆን ወደ ክርስቶስ፣ እሱን ወደ መምሰል የደቀ መዝሙርነት ጎዳና እድገት ይሄ ነው። ያኔ ነው መጠንከር ያለው። ያኔ ነው የመጣ ንፋስ የማይወዘውዘን። ያኔ ነው የመጣ challenge የማይነቀንቀን። ራስ ወደሚሆን ወደ ክርስቶስ። ሌላስ ዲሲፕሊን አለ። አንደኛ ጢሞቴዎስ 4:8 ይሄ physical exercise ለዚህ ምድር ይጠቅማል አይደል? ሰውነት ጥሩ ለዚህ ምድር ይጠቅማል። እግዚአብሔርን መምሰል እውነተኛ መንፈሳዊ ህይወት ግን ለአሁኑ ብቻ አይደለም፣ ለሚመጣው ይጠቅማል። እና ምን አድርግ? ራስህን አስለምድ። አረ ይሄ ቤት የዲሲፕሊን ቤት ነው። አረ የሻሞ ቤት አይደለም። የሚታደል አይደለም። እንዲሁ በአንድ ሰው በጎ ፍቃድ መጠንከር ያለው በምን ውስጥ ነው? በመርህ፣ በዲሲፕሊን። ምናልባት በጣም ጥቃቅን ምሳሌዎች ስለምጠቀም ታገሱኝ። እኔ ስፖርት ላይ ጎበዝ አይደለሁም። ግን አንዳንድ በጣም ትንንሽ ልጆች ከወንድሞቻቸው ጋር ስፖርት ለመስራት ሌሊት ወጥተው 2 ቀን ወገባቸው እየተያዘ ወገባቸው ተይዞ push up እየሰሩ አንድ ሁለት ተብለው ተበረታተው ገብተው የገቡ ቀን ይጠይቃሉ። አደገ? የዛኑ ቀን 1 ኪሎ አቮካዶ ካልጨረስን ይላሉ ሊፈረጥሙ። ኧረ የአንድ ቀን አይደለም። ኧረ እድገት ሂደት ነው፣ መርህ ነው፣ የዕለት ተዕለት exercise ነው።
የየዕለት ነው፣ መርህ ነው፣ ዲስፕሊን ይጠይቃል። የአንድ ሰሞን ብቻ መሟሟቅ አይደለም። ጥሩ ነው መሟሟቅ፣ ግን የአንድ ሰሞን ብቻ ጩኸት አይደለም። የአንድ ሰሞን ግርግር አይደለም። የሁል ጊዜ በዛ ውስጥ ነው እድገት ያለው። በዛ exercise ውስጥ ነው ለውጥ ያለው። ሰሞኑን እኔ አንድ ሁለት ሰርግ ላይ ነበርኩ። ጥሩ ምግብ የቀረበበት፣ እንደ ብፌ ነገር ያለ የሚመረጥ ብዙ የነበረበት። ልክ ይህንን ስታይ በቃ እግዚአብሔር ይመስገን ግልግል ብለህ ትጨርሳል። የዛን ቀን የሆነ ነገር ጥሩ ነው ጥሩ ነው፣ dessert ኡ ምኑም ካለ ጥሩ ነው፣ የሆነ ነገር ገፋ ያደርግሃል። ጠዋት ግን ትጠይቃለህ፣ ፍርፍር አለ የቤት ማዕድ ዕለታዊ ነው። በአንድ ቀን ኮንፈረንስ አይሆንም። በአንድ ቀን ድግስ መሳይ እንቅስቃሴ አይሆንም። መርህ አለው። እድገቱ ራስ ወደሚሆን ወደ ክርስቶስ ነው። ደግሞስ ዕለት ዕለት ዲስፕሊን አለው። ራስህን አስለምድ ዕለት ዕለት። እንዲያውም ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ሲናገር መንፈስ ከሚሆን ጌታ፣ ክብር ለኢየሱስ ይሁን፣ ያንን መልክ እያብለጨለጭን ከክብር ወደ ክብር። ምንድን ነው ከክብር ወደ ክብር? ከሆነ ደሞዝ እርከን ወደ ሌላ ደሞዝ እርከን። እግዚአብሔር አያደርግም ባልልም፣ ግን ክፍሉ የሚያወራው ይህንን ነው። No፣ መንፈስ ከሚሆን ጌታ ያንን መልክ እያብለጨለጭን፣ ያንን መልክ reflect እያደረግን ከምን ከክብር ደሞዝ ወደ ምን ወደ ሌላ ክብር። ይሄ የሚበሰብሰው የማይበሰብሰውን እስኪለብስ የ lifetime commitment። በጣም ጥቂት ነው የቀረኝ። ምን እያለ ነው ዛሬ እግዚአብሔር አምላክ? ዛሬ ስንወጣ ዝም ብለን ራሳችንን check ብናደርግ ደስ ይለኛል። እንዴት ነን? እየሰበክን እንዴት ነን? እየዘመርን እንዴት ነን? ፊት ወንበር እየተቀመጥን እንዴት ነን? አለሁ አለሁ እያልን እንዴት ነን? በየ social media ው እየተከራከርን እንዴት ነን? የሰው ኃይሉ የሰው ጉልበቱ እንደ እድገቱ ነው፣ እንደ ደረሰው ነው፣ mature እንዳደረገው ነው፣ እንደ በቃው ነው። እድገት ደግሞ ራስ ወደሚሆን ወደ ክርስቶስ ነው። እድገት ደግሞ መርህ ይጠይቃል፣ ዲስፕሊን ይጠይቃል። የ lifetime commitment ሆኖ መዝጊያዎቹን ተናግሬ ላብቃ። ብዙም ብለው የለኝም ዛሬ። እሺ፣ እንዴት ነው እድገት የሚመጣው? በክርስቶስ ኢየሱስ የመስቀል ስራ በልባችን አምነን ጸደቅን፣ በአፋችን መስክረን ዳንን፣ አዲስ ዳግም ልደት አገኘን። ሰይ እሺ፣ እድገት ያስፈልጋል እያልን ነው። የሰው ጉልበቱ የሰው መንፈሳዊ ኃይሉም እንደ ሰውነቱ እንደ እድገቱ መጠን ስለሆነ እንዴት ነው ግን የሚታደገው? አንድ መዘንጋት የሌለብን ጉዳይ ጳውሎስ ተከለ፣ ማን አጠጣ? አጵሎስ አጠጣ። የሚያሳድግ ግን ማን ነው? እግዚአብሔር። ያለ እግዚአብሔር አይታሰብም። በራስ ጉልበት በራስ ምኞት እድግ ነው ምላት አይባልም። አሳዳጊ አለ። ኤፌሶን ምዕራፍ 3 ቁጥር 16 ላይ በውስጥ ሰውነታችሁ ጠንክሩ ብቻ አይደለም የሚለው፣ በመንፈሱ አለ የሚያሳድግ። አልችለውም ያለ ጌታ መንፈስ፣ አልችለውም ያለ እግዚአብሔር፣ እኔ ላይም የተወው ይሄን ሁሉ አድርጌያለሁ፣ አሁን ዳግም ልደት አግኝተሃል፣ ከዚህ በኋላ ያለው ግን ያንተ ጉዳይ ነው ብሎ አልተወኝም። ዛሬም በመንፈሱ፣ ዛሬም በጸጋው፣ ዛሬም በአብሮነቱ የሚያሳድግ እግዚአብሔር ነው፣ ማንም አይደለም። እግዚአብሔር ሰው ይሰጣል፣ የሚያሳድግ ግን እግዚአብሔር ነው። በዚህ የእድገት ጎዳና ግን ከኛ ምን ይጠበቃል ነው አራት ነጥቦች ማነሳቸው። በዋናነት አብሮ ከጌታ ጋር ጊዜ ማሳለፍ ነው። በጣም ከጌታ ጋር ጊዜ ስታሳልፍ በጣም ታውቀዋለህ። በጣም ስታውቀው እድገት default ነው። በጣም ስትረዳው፣ ማወቅ ማለት መረጃ ብቻ ሳይሆን experiential የሆነውን እውቀት።
በጣም ከእሱ ጋር ጊዜ ስታሳልፍ በጣም እየተረዳ አሃ እየገባ experiential የሆነውን ያንን እውቀት እየተካፈልክ ነው የምትመጣው። ያኔ ምን ይሆናል? እድገት። ግን ዝም ብሎ መቆየት ጥቅም የለውም። ጥሩ አቆያየት ይፈልጋል። እኔ ስነ ጽሁፍ ወዳለሁ እና እንደምታውቋቸው ደግሞ አስባለሁ። እንደውም offend ለማድረግ ሳይሆን ሀሳቡን እንድትይዙት ነው የምናገረው። እና ክቡር ዶክተር ከበደ ሚካኤል የቋጠሯት ሁለት ስንኝ አለች እና የመጀመሪያው ምን ይላል? መልህቅ እንደምታውቁ አስባለሁ። Anchor መርከብ የሚይዘው መልህቅ ከባህር ዝንታለም በኖረ ተዘፈዘፈ እንጂ መች ዋና ተማረ ይላሉ። አየህ፣ መዋኘት በከረመ አይደለም፣ አከራረምህን ያሳምርልህ። ሲጀምር ዘር ይፈልጋል። የሚዋኝ አይነት ህይወት ያለው ዘር ይፈልጋል። ሲቀጥል ግን activate ማድረግ ይፈልጋል። መልህቅ ባህር ላይ ስንት ዓመት ስለከረመ አይዋኝ። 30 ዓመት በጌታ ቤት አስቆጠርኩ አይደለም የእድገት መሰረት። መቆየት በራሱ የራሱ factor ቢኖረውም አቆያየት ግን ዋና ነው። አለ ይሁዳ አይነት አብሮት ከጌታ ጋር ፊት ለፊት የተመላለሰ እነዛን ሁሉ ጊዜያቶች ሰብአዎቹን ሁለት ሁለት አድርጎ ሲሾም እንኳን ወደ ኋላ ዘወር የማያደርገው እኩል እግሩን የሚታጠብ እኩል ባለመብት የነበረ ሐዋርያ፣ ያውም ገንዘብ ያዥ የነበረ አስተያየት የሚሰጥ፣ ምንም እንኳን ዮሐንስ ቢያጋልጠውም ሌባ ስለነበረ ነው ቢልም ግን ለምን ለድሆች የሚል እኩል ከፊት ከአሜን የሚል የሚጠራ አብሮ የሚታወቅ የጌታ ደቀ መዛሙርት የጌታ ሐዋርያት ሲመጡ ቆይታው ግን ጌታን እንዲያውቁ አላደረገውም። 30 ብር ሲደርስ ይሸጠዋል፣ ስሞ ይሸጠዋል። መቆየት ለብቻ ዋስትና አይሆንም። የራሱ factor contribution ቢኖረውም አቆያየት መኖር አለበት። አራት ነጥቦች ያልኳቸውን አሁን ነው የማነሳው። እንዴት ያለ አቆያየት እንቆይ? ከቅዱስ ቃሉ ጋር የጠበቀ ግንኙነት ኖሮን እድገት የሚያመጣው አቆያየት የቱ ነው? ከዚህ ቃል ጋር የጠበቀ ግንኙነት፣ ከዚህ ቃል ጋር የተቆራኘ፣ ይሄ ነው እድገት የሚያመጣው። አንዳንድ ሰዎች ትንሽ ማንሳት ስለምፈልግ ፍጥን ፍጥን ልበል። መዝሙር 1 ለዚህ ነው ምስጉን ነው ይላል። በክፉዎች መንገድ ያልሄደ፣ በዋዘኞች ምክር ያልቆመ፣ በፌዘኞች ወንበር ያልተቀመጠ ምስጉን ነው፣ የተባረከ ነው፣ ብፁዕ ነው። ይሄ በክፉዎች መንገድ ያልሄደ፣ በዋዘኞች መንገድ ላይ ያልቆመ፣ በፌዘኞች ወንበር ያልተቀመጠ እሱ ምስጉን ነው። ለምን? ዝም ብሎ ነው እንዴ ብፁዕና? ዝም ብሎ ነው እንዴ ምስጉን መባል? ምንድን ዝም ብሎ ነው እንዴ የተባረከ? No፣ አይደለም። ለምን ስትል ቀጣይ ቁጥር ነው የሚመጣው። እሱ በእግዚአብሔር ሕግ ደስ ይለዋል። እሱ በእግዚአብሔር ሕግ ደስ ይለዋል። ቀንና ሌት ያሰላስለዋል። So ምን አለ? ውጤት አለው። እንዴት? በምንጭ ዳር እንደተተከለ season እንደማይበግረው፣ ምንም ቢመጣ የማይጠወልግ፣ ምንም ቢመጣ የማይነቅለው፣ ሁልጊዜ ፍሬያማ የሆነ፣ ወይኔ ታድሎ ፍሬያማ ነው። ምንም ታድሎ አይደለም፣ የሄደበት መንገድ ነው። እንዴት? የእግዚአብሔር ቃልን በልቡ የሰወረ፣ ቀንና ሌት የሚያሰላስል። ሕዝቅኤል ምዕራፍ 3 ቁጥር 3 የሰው ልጅ ሆይ አፍህን ክፈት፣ ይሄ ያገኘውን መጽሐፍ ምን በለው ብለው እንዳታስቀር ብለው። ከዛስ ምን ሆንክ? ውስጥ ሲገባ አዎ ጣፈጠኝ። ምን አይነት አቆያየት! ከዚህ ከቅዱስ ቃሉ ጋር ያለ አቆያየት። ብዙ ምርኮ እንዳገኘ ሰው በቃል ልቤን ደስ አሰኘው፣ ደስ አለው። በምን? በቃል። ከምን ጋር የሚነጻጸር? ልክ ይሄ በቃ ተዋግተ የሚሸነፈው ተሸንፎ ምርኮ እየተሰበሰበ ድል የሚሰማህ አይነት፣ እርካታ የሚሰማህ አይነት በምን ደስ ተሰኘ? በቃልህ።
በጣም በአክብሮት እንደ ቤቴ እንደሆነ መጠን ነው የምናገረው። ስለ ሁሉ ሰው መናገር አልችልም። ግን አጠቃላይ ሲታይ ሰው እኮ ዛሬ ለቃል ቦታ የለውም፣ የለውም። ዛሬ እውነት እውነት እንነጋገር። በቃ አንድ የማክሰኞ መርሃ ግብር አከናውነን እንደምንወጣ ሰዎች አንሁን። ስንት ቀን ሆነ መጽሐፍ ቅዱስ ካጠና? የቤተሰብ Bible study ዎች አሉ። ስንቶቻችንን ቤተ ክርስቲያን ውስጥ ያለ Bible study ዎቻችን ላይ የምንሳተፈው? አሁን ሌላ ሰው አንመልከት፣ ራሳችንን check እናርግ። ስንት ቀን ሆነን ካጠናን? የእውነት ስራዬ ብለን ዓላማዬ ብለን ይሄኛው ወር ዕብራውያን ነው ካልን እኛ አገልጋዮችን ጨምሮ ቃል ጸሎት እዚህ እኔም መርቼ አውቃለሁ። ሰው ስለዚህ አይደለም የምናገረው፣ አጠቃላይ ነገር ነው የምናገረው። ሰው አንደኛ ለምሳሌ አይመጣም፣ ጸሎት ሲደረግ አይመጣም። ዛሬ ፓስተር ቴዲ እኔንም እየተቆጣኝ ነበር፣ ለምንድን ነው በጊዜ ያልመጣኸው እያለኝ። አይመጣም። ለምን? አልጀመረማ። ጸሎት እዚህ የሚመራ ሰው እኮ እንዴት አንጀት እንደሚበላ ብታውቅ። ሰው ያሻውን ያደርጋል፣ ስልኩን ያያል፣ እንትን ያደርጋል፣ አጠገቡ ጋር ይሳሳቃል። ፊት ለፊት እንደዚህ ከተገጣጠምክ አሜን ይልሃል። አልጀመረማ። መች የመድረኩ መጋረጃ ተቀደደ? መች ተከፈተ? ሲዘመር ሌላ ቦታ የሆነ ነገር ሲደረግ ቃል ሲከፈል፣ ስለ ሁሉ አልልም፣ እንደው በአክብሮት ነው የምናገረው፣ ተረዱኝ። ቃል ምንም አይሰማ። ልክ መጨረሻ ላይ አሁን አንዳንድ መልእክት አለኝ እግዚአብሔር የሰጠኝ ስትል ይቀያየራል። ሃሌሉያ ይላል። የት የሰማኸውን፣ የት ያወራችሁትን፣ የት አብራችሁ የተጨዋወታችሁትን፣ በየትኛው ቃል፣ በየትኛው መሰረት? ቃል የእግዚአብሔር ቃል መሰረት የሚሆን የሚያቆም የሚያሳድግ ቃል፣ የማያንከራትት ቃል፣ የሰው ጥገኛ የማያደርግ ቃል፣ ምንም ቢመጣ እከል የማያስብል ቀጥ የሚያደርግ የሚመሰርት የሚገነባ፣ ራሱን ያልደበቀ እግዚአብሔር፣ ራሱን ያልሸሸገ እግዚአብሔር፣ ለጥቂቶች ያልተሰጠ ይሄ ቃል። ጸጋ ልዩ ልዩ ነው። በማህበር ውስጥ አንዳችን ከሌላችን ጋር አንገላገል። ወጣኝ እግዚአብሔር ራሱ አይደል እንደ የሰጠው? አንዳንዶችን አስተማሪ፣ አንዳንዶችን ወንጌላውያን፣ አንዳንዶችን ነቢያት አድርጎ የሰጠው። አዎ አላው። ግን የኛስ እንዴት እንችለዋለን? እንዲህ ሰው እንዴት እንደፍራለን? ጠዋት በማለዳ ፊታችንን ታጥበን ጥርሳችንን ቦርሸን እንዴት ኮስተር ብዬ እወጣለሁ ያለ ቃል? Corrupted በሆነ ዓለም፣ ይሄ በወደቀ ዓለም እንኳን የጌታ ሆነን ለመኖር ለመመላለስ ይቅርና በሰበብ በአስባቡ ሊጠልፍ በሚፈልግ በምን ታጥቀ በየዕለቱ ስላነበብን ስለተጠነቀቅን ነው የኖርነው ብዬ ደፍሬ መናገር ባልችልም ምህረቱ ቢሆንም ቃል ግን የእግዚአብሔርን ቃል በማንበብ ሂደት ውስጥ ጥቂት ጥቂት ልንረዳ የሚገባ ነገሮች አሉ። በዚህ ውስጥ አላቅም እየጻፋችሁ ያላችሁ ሰዎች ካላችሁ 1.1 ብላችሁ መያዝ ትችላላችሁ። ጥቂት ልንረዳቸው የሚገቡን ነገሮች አሉ። አንደኛ ምንድን ነው? አንደኛ ጴጥሮስ ምዕራፍ 2 ከ2 እስከ 3 ተንኮል የሌለበትን የቃሉን ወተት ተመኙ። ለእድገት አዎ፣ ለማደግ አዎ፣ ቃሉን መመገብ አይደል የሚያሳድገው ግሩሜ? አዎ። ግን የተገኘው አይግበሰበስም። ለምን? ወተት ያሳድጋል። እሺ፣ የምንመገበው ያሳድጋል። እሺ፣ ቃሉን ከመመገብ ጋር እያዛመድን ግን ምን አይነት ተንኮል የሌለበት? ለካ ተንኮል ያለበት ወተት አለ። አሁን እዚህ ከተማችን ራሱ ታውቁ የለ ወተት ብላችሁ ስታዙ የሆነ አረፋ ያለው ነገር ነጭ ነገር ይመጣል። አንደኛውን እኮ ጥቁር ቢመጣ ግልግል ነው። መቼ አዘዝኩ ትላለህ። የሆነ ነገር ነው። እፎይ ብለህ ደግሞ ስትጠጣው ቀጥኗል። ተንኮል አለበት። የሆነ የተቀመመ ነገር አለ።
አየህ፣ አንዳንድ ጊዜ እኮ በጣም የከፋ እኮ ክፋት ከውሸት የበለጠ በጣም እኮ ክፉ ግማሽ እውነት ነው። አይ ብለህ እንዳትከራከር ከሆነ የፍልስፍና መጽሐፍ አይነሳም፣ ከቃሉ ይነሳል። አሜን ብለህ ግን እንዳትወስደው ቀጥኗል። ተንኮል አለበት። ምን ለማድረግ? ኪሱ ውስጥ ለመግባት፣ ምን ለማድረግ? ኑሮ ለማደለብ፣ ምን ለማድረግ? የራስን dynasty ለመገንባት። ተንኮል ያለበት ወተት ይቆዝራል፣ አያሳድግም። እየጠጣኸው ይመስልሃል፣ እያገኘኸው ይመስልሃል፣ ግን በጠኔ እያለቅን የተገኘ ይመስላል። Nutritious የሆነ ነገር ነጭ ነገር ነው ይመስልሃል፣ ትጋተዋለህ፣ ግን ምንም ለውጥ የለም። ዝም ብለህ ጥንካሬ የለም። ለምን? ተንኮል ሲገባ። ያ ብቻ አይደለም። እኔ በጣም ተረጋግቼ እየተናገርኩ ነው፣ ግን ሸክም እንዳለበት ሰው ነው ብዙ ቦታ ይሄን ነው እያካፈልኩ ያለሁት። 1.2 ደግሞ ማወቅ ያለብን በሁለተኛ ደረጃ 1.2 ብለን ካየን አላቅም፣ ምግቡ ያድጋል። ምግቡ ያድጋል። ሁሌ እንዳይከፋችሁ፣ ሁሌ ግድ የለም ግድ የለም እስቲ ሁሌ ኧረ ምግብ ያድጋል። ዕብራውያን 5 ቁጥር 13 እናንተ ከጊዜው የተነሳ ቃሉን ማስተማር ሲገባችሁ አጥንት ወደ መብላት ሲገባ አሁንም ወተት መጋት፣ አሁንም የመጀመሪያ ትምህርት፣ አሁንም አይዞሽ አይዞ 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 ሁሌ የለም እያልኩ አይደለም። ያድጋል፣ ምግብ ያድጋል። እድገት የሚፈልግ ሰው ያድጋል። ጠንከር ያለ ነገር ሲመጣ ምኑ ነው አይደለም፣ መርምረው፣ ተንኮል አይኖርበት እንጂ፣ ተንኮል አይኑርበት እንጂ፣ ሌላ የተሰነቀረ የተቀላቀለ የቀጣጠነ ነገር አይኑረው እንጂ ያድጋል ምግብ። አንዳንዴ መደሰት አለብህ። አጥንት ሲመጣ፣ የሆነ ነገር ሆኖ ሲመጣ፣ ጠንከር ብሎ ሲመጣ የሚያሳድግ ይሁን እንጂ። 1.3 እና የመጨረሻ ከዚህ ከቃሉ አንጻር ፍላጎት ይፈልጋል። ከምግብ ጋር እያዛመድን ስለሆነ የምናገረው appetite ይፈልጋል። ምኑንም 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 አግበስብሶ በቃኝ ያለ ሰው ምን ትሰጠዋለህ? የራበው ሰው ያስታውቃል። አበላሉ ያስታውቃል። ተንኮል አይኑርበት እንጂ፣ የተሳሳተ አይሁን እንጂ የራበው ሰው ያስታውቃል። እከሌ መጣ እከሌ አልመጣ ብሎ ከሩቅ አያይም። ርቦታላ፣ ምግብ ነው የሚያስፈልገው። ይሄ ቤት የ celebrity ዎች ቤት አይደለም። ይሄ ቤት የወንድሞች ቤት ነው። በቃ ዛሬ ወንድም ፍጹም እየተናገረ ነው። ነገ ወንድም ሰለሞን ያወራል። ከዛ ደግሞ ወንድም ይመጣል። በቃ ይሄ ነው። እርግጥ ነው ጸጋ ልዩ ልዩ ነው። እርግጥ ነው እያንዳንዳችን ውስጥ የተቀመጠ ይለያያል። አዎ፣ ግን ለማደግ ይህንን የቃሉን ምግብ ስንወስድ ምን ያስፈልጋል? Appetite። እንደማን አይነት? እንደ አጵሎስ አይነት። ሐዋርያ ሥራ ምዕራፍ 18 አጵሎስ ያንን ሁሉ አስተምሮ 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 መጥቶ ጵርስቅላና አቂላ ከበፊት ይልቅ ሲገልጡለት እኛም አስተማሪዎች እናንተም አስተማሪዎች አይልም፣ ቁጭ ብሎ ነው የሚሰማው። አላ ወንድሜ ውስጥ የተቀመጠ ሌላ ጸጋ አላ፣ ቴዲ ውስጥ የተቀመጠ፣ ጆስዬ ጋር የተቀመጠ፣ እዛ ኋላ የተቀመጠ ጋር አላ የሆነ ነገር። አይ appetite ሲኖርህ፣ በቅንነት ስትመጣ፣ ወንድሜ ከኔ ይልቅ ይሻላል ስትል፣ አቃቂር ሳታወጣ፣ ከሰማይ ይሁን እንጂ፣ የመለኮት ይሁን እንጂ፣ ቅዱስ ቃሉ ይሁን እንጂ፣ ሕፃን ልጅ መጥቶ ቢያወራህ ራሱ ይፈውሳል። አየ ምንድን ነው አላሳድግ ያለን? በቃ እዚህ ድረስ መጣ፣ እኛ ነን የምናውቀው። ይሄ ስላይመረመርም ጥያቄ የለም፣ የተሳሳተ ነገር አይታረምም እያልኩ አይደለም። ያ የእኛ ዘመድ ሐዋርያ ሥራ ምዕራፍ 8 ቁጥር 27 ላይ ኢትዮጵያዊ ጃንደረባ መጽሐፉን ግጥም አድርጎ ይዞ ይመላለሳል። ረሃብ ሳይኖረው አይቀርም፣ የሆነ ጥማት ሳይኖረው አይቀርም፣ ይመላለሳል። ላከለታ ጌታ ፊልጶስን።
ይገባሃል ይሄን የምታወራው? አዎዋ አላለም። ማን አስረድቶኝ? ወደ ሰረገላው ገብቶ ሲተረትርለት immediately አየህ፣ የተራበ ሰው ሲያስረዳው የሚከለክለኝ ነገር አለ ለመጠመቅ? ልከተላ ስለ ኢየሱስ ነው የሚያወራው ነው የምትለው። ረሃብ ዛሬ እድል እንዳገኘ እዚህ ቆሞ ይህንን እንዲያስተምር እግዚአብሔር ፈቅዶለታል ብዬ ራሴን ተቀብዬ ይሄን ጉባኤ ዛሬ መባርከው ይሄንን ነው። ጥገቡት አይወጣኝም ዛሬ፣ እርኩት አይወጣኝም ዛሬ። እኔ ረሃብ ይግባባችሁ፣ እኔን ጨምሮ ረሃብ፣ የቃሉ ረሃብ። አንተ አባቶች የተራቡበት ጊዜ አለ። አባቶች የናፈቁበት ጊዜ አለ። አባቶች የተጠሙበት ጊዜ እንደዚህ እንደኔና እንዳንተ ምቹ ወንበር ላይ ተቀምጠው የሆነ ማስታወቂያ እየተሰራላቸው እሽሩሩ እየተባሉ ሳይሆን ረሃብ ቃሉ የራባቸው ጊዜ አለ። አባቶች መጽሐፍ ቅዱስ እንደኔና እንዳንተ NIV በ smart ስልክ በእንትንና በእንትን በእንትን ምናምን ሳይገባ ገላቸው ላይ እንደጻፉ ታውቃለህ። ስለማይቻል በቃላቸው እንደተሸማደዱት ታውቃለህ። ሰምተሃል ታሪክ። አንተ መዝሙር 23 ያዝ፣ እኔ መዝሙር 24ን ይዛለሁ። በኋላ ሊቀያየሩት ረሃብ አየህ፣ እንደኔና እንዳንተ light ሳይኖር፣ እንደኔና እንዳንተ ጭስ ሳይኖር፣ እንደኔና እንዳንተ አጀብ ሳይኖር፣ ይሄ ሁሉ ነገር ሳይኖር ያንን የኮሚኒስት ስርዓት እግዚአብሔር የለም እያላቸው አላሉት። የሰው ኃይሉ እንደ ሰውነቱ መጠን ነው። እንደ ደሰኮረው አይደለም። ሱፍ አድርጎ እንደኔ እንደዚህ እንደተወራጨው አይደለም፣ እንደበላው። ዛሬ እንደ ታናሽ ወንድም ጮኻለሁ። የኢትዮጵያ ቤተ ክርስቲያን እንደገና ራሳችንን ማየት አለብን። መመለስ አለብን ወደ ቃል፣ መመለስ አለብን ወደ ደቀ መዝሙርነት መመለስ አለብን። ትልቅ ጉባኤ አያስፈልገንም። እኔ መቼ ይወጣኛል? ይሄው እናገለግላለን በደስታ። ግን እሱ እንደተጠበቀ ሆኖ ሰብሰብ ብለን ሶስት አራት ሆነን ቤት ህብረት ኖሮን family ኖሮን እርስ በርስ እየተያየን የት ነህ? የት እየወጣ ነው? እንዴት እየገባህ ነው? ወንድም እንትና እንዴት ነህ? ቃል እየተቀያየርክ የሰው ኃይሉ እንደ ሰውነቱ መጠን ነው። እየደገስን አይሆንም። ትዕይንት እየሆነ አይሆንም። መመለስ አለብን። ወደ ቅዱስ ቃሉ መምጣት አለብን። መመገብ አለብን። መገንባት አለብን። ኖሩት እኮ በዚያን ሰዓት የሚለውን የጋሽ ተስፋዬን ጋቢሶ መጽሐፍ አንብባችኋል። ይርጋለም አፈር ላይ ገርፏቸው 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 ክፍላችን እስክንገባ ድረስ ቸኮልን ይላል። ገብቶ ሊያለቅሱ ነው ሲል ሳቃችን አፍኖን። እንዴት ነው ጋሼ፣ እንዴት ነው እየተገረፋችሁ የሳቃችሁት? ያ ነገርማ መለወጥ አለበት፣ መመለስም አለብን። ጀማሪዎችን ከራሳችንማ መጀመር አለብን። ቁጭ ብለንማ ዘፍጥረት ምን ይላል ማለት አለብን። አየህ፣ ተንኮል የሌለበትን ወተት እኮ ለማግኘት አላቢውን ማስማል የለብህም። እውነት ወተት የለበትም ንጹህ ነው ማለት የለብህም። አንደኛ ምንድን ነው? ቅምሻን ማስተካከል ነው። ገና ከማለዳ ነው እኮ ጨርሻለሁ። በቃ ቅምሻን ማስተካከል ነው። መቅመሻ ከተስተካከለ የተጭበረበረ ወተት ሲመጣ አንዳንድ ከብት የነበራቸው ወተት ምናምን የሚያውቁ ሰዎች አንተ ግጥም አድርገህ እየጠጣህ እነሱ ይቆጣሉ። አይ አዲስ አበባ ይሉሃል። ያውቁታላ፣ እስከነ ክሬሙ ያውቁታላ። ወተትን እስከነ ሙሉ ክብሩ ያውቁታል። ሳይቀጣጥን ሳይቀጥ ምናምን commercialize ሳይደረግ ያውቁታል። መቅመሻ እኮ ካለ ይገባሃል። ምናልባት የሆነ theological እንትን ይዘህ መናገር ራሱ ቢከብድህ የአባቴን አይመስልም። I don't know, there is something ትንሽ እንትን ይለኛል። ሌላ ደግሞ ምንድን ነው? ሌላ መቅመሻ ማስተካከል ብቻ አይደለም። ሌላ ደግሞ ምንድን ነው? ራስህ እለባ፣ ግባ ቤት ግባና አንብባ። ከዘሌዋውያን ላይ ያለውን ውሰድና ከዕብራውያን ጋር ተደነቃ፣ ተገረም። ምግቡ ይደግ። ሁሌ ሁሌ spoon feeding፣ ሁሌ መጉረስ ሳይሆን ግባችን ሰብስብ፣ ዘነዘና አምጡልኝ በል፣ አጥንቶ የታለ በል፣ ስበር፣ መቅኒ ጠጣ፣ ቅልጥም አግኝ። ቤኪዬን አንካ። ማንም ሰው እንደማይወጣ ተስፋ አደርጋለሁ። ሌሎቹን ዝም ብዬ ነካ ነካ አድርጌ ብቻ ወደ ጸሎት ነው የምገባው። ግን ከተነሳሁበት ሀሳብ እንዳትርቁብኝ ትንሽ አስሬ ለመሄድ ልሞክር።
የሰው ኃይሉ የሰው ጉልበቱ እንዳወራው አይደለም፣ እንደዚህ ሱፍ አይደለም፣ እንደ እንትን እንዳለው ምናምን የሰው ጉልበቱ እንደ ሰውነቱ መጠን ነው። ሰው እንደሆነ መጠን ነው። Mature እንዳደረገ መጠን ነው። እሱ ደግሞ የሚገነባው እንዴት ነው? የሚያሳድግ እግዚአብሔር በመንፈሱ በጸጋው። ግን ራሳችንን available ማድረግ አለብን ለመርሁ። ምን በማድረግ? ቅዱስ ቃሉ ጋር በመግባት፣ ይሄንን በመመገብ። ሌላ ምንድን ነው? ብዙ አልነካካም። ጸሎት፣ ጸሎት፣ በጸሎት ውስጥ ነው መጠንከር ያለው። በጸሎት ውስጥ ነው መበርታት ያለው። ዕብራውያን 4:16 ጸጋ እንድንቀበል ምሕረትም እንድናገኝ በሚያስፈልገን ጊዜ ጸጋን እንድንቀበል በእምነት ወደ ጸጋው ዙፋን ምን እንበል? እንቅረብ። አንድ የምንቀርብበት መንገድ ምንድን ነው? ጸሎት፣ ፊቱ ብርክክ ማለት፣ መጨዋወት። አንተን እውነተኛ ሆነ ሰልዬ እንደሚያየኝ እዚህ እንደሚያዩ ወንድሞች በቃ ካቃታ አባ አቃተኝ፣ አግዘኝ ወዳጄ፣ በቃ ሌላ ወሬ ምናምን ሳታርቅ በጸሎት ህብረት ማድረግ። ጸሎት ዕዳ ነው እንዴ? ጸሎት ፍዳ ነው? ጸሎት የማያልቅ ፕሮግራም ነው? ጸሎት የዘገየ አገልጋይ መጠበቂያ ነው? ጸሎት worship እስኪጀምር ድረስ ፕሮግራም ማዳመቂያ ነው? ጸሎት ከአባት ጋር ማውራት አይደለም? ጸሎት ከወዳጅ ጋር መነጋገር አይደል? ስሙኝ የኔ ቤተሰቦች፣ አሁን እግዚአብሔር አምላክ መጥቶ ልጆች አትጨነቁ፣ ጸሎት ምናምን ምንም መንበርከክ አያስፈልጋችሁም፣ የሚያስፈልጋችሁም በሙሉ በአገልጋዮቻችሁ በኩል ገና ስታስቡት ልክላችኋለሁ፣ ምንም በፓስተሮች በምናምን አድርጌ ልካለሁ እንዳታስቡ በቃ ቢላችሁ እፎይ ትላለህ። ጉዳዩስ እሺ፣ ፊትህስ፣ አንተስ? እሺ ጉዳዩን አንድነት ይስጠኝ፣ መስፍኔ ይስጠኝ፣ አንተስ? ጸሎት ከእጅ መቀበያ ብቻ ነው እንዴ? ጸሎት fellowship አይደል? ከእውነተኛ አምላክ ጋር ህብረት ማድረግ አይደል? አትናፍቅም? አትናፍቅም? ዝም ብለህ ህልውና ውስጥ ጉዳዩ ሳይቀይር ህልውና ውስጥ ገብተህ ዝም ብለህ ስቀህ አታውቅም? ስለሆነ ርዕሰ ጉዳይ ልጸልይ ተንበርክከህ ህልውናው መጥቶ ረስተኸው ፈገግ ብለሽ አታውቂም? ክብሩ በልጦ መልኩ በልጦ ጸሎት እድገት ያለው እዚህ ውስጥ ነው። የሚያሳድግ እግዚአብሔር ነው። ራሳችንን ግን ለዚህ ዲሲፕሊን እናስገዛ። ቃሉን ለማጥናት ለመመገብ ደሞስ ጸሎት ከአባት ጋር ማውራት። ጸሎት እስኪያልቅ እንዴት ጠብቀን እንመጣለን? የተለያየ ጉዳይ ሊኖረን ይችላል። አብረን ስለምንኖር እየኮነንኳችሁ እየከሰስኳችሁ አይደለም። የተለያዩ ጉዳዮች ሊኖሩ ይችላሉ። አዎ፣ ግን ልብን እግዚአብሔር ያውቃል። ጸሎት በረከት አይደል? በፈለከኝ ጊዜ ጥራኛል አልደበቅህም ያለ፣ እመልስልሃለሁ ያለበት ቢወደኝ አይደል? ፊቱን ላይሸሽግ ስለፈለገ ብናፍቀው አይደል እንጂ ዝም ብሎ ማንዶልዶል ያቅተዋል። ጸሎት ስለ እኔ እያወራሁ አይደለም፣ ስለቻልኩ አይደለም። እኔ ጨርሼ አሁን እናንተን እየነገርኩ ሳይሆን በብዙ ድካም ያለው ነኝ። ግን አሁን አገልግሎት ራሱ ማለት ከምንጩ ጋር መደቀን አይመስልም? እውነተኛው ዝም ብለን ምንጩ ጋር መደቀን፣ የሆነ ትልቅ ቢርካ፣ ትልቅ የሆነ ጀሪካን፣ ትልቅ የሆነ ማይሞላ ትልቅ ነገር ይዘህ ዝም ብለህ መደቀን። ከዛ ይሙላ ይሙላና የሚፈሰው የሚያገኘውን ያገኝ። አንተ ከእግዚአብሔር ጋር ያለ ግንኙነት ትርፉ አይደል አገልግሎት? አንተን ሲሞላ፣ አንተን ሲነካ፣ አንተን ሲያረሰርስህ፣ ከዛ እየሄደ ሲያቀዘቅዝ አይደል ውጤት ያለው? አሁን እኮ የኔ አይነቱ problem ኣችን ምንድን ነው? ምንጩ ጋር ሲኒ ይዘን ነው የምንቀርበው። 50 ነው አገልግሎት። ከዛ እንትን ታደርጋለህ፣ ትረጫለህ። እንትን በአፍጢማችን ልንደፋ። ተጠጋ ግባ፣ ወዳጅ ጋ ግባ። ያቃተህን ንገረው። የሚያጫውትህ ካለ ተቀበልለት። ለህዝብ ካንተ አልፎ የሚነገር ካለ ወየ በለው። በዝማሬ የምታስተላልፈው መልእክት ካለ፣ በቃል የምታስተላልፈው መልእክት ካለ ተጠጋ።
ተጠጋና ከእሱ ጋር ጨርስ። ይምላህ፣ አንተን ይዳስ። ይምላህና እየፈሰሰ እየፈሰሰ ይሂድ። ያኔ አንተ ሳይመስል ራሱ ዞር ስትል ለካ ተጽዕኖ እየፈጠርክን። ጸሎት። እግዚአብሔር እኔን ይርዳ። ቆሜ እየተናገርኩ ያለሁት እኔን ይርዳ። እናፍቃለሁ፣ እናፍቃለሁ። እኔ ሌላ ሀገር ብዙ ስለማላቅ የምድሬ ቤተ ክርስቲያን ላይ ግን እናፍቃለሁ። ወደ original ኡ፣ ወደ ማለዳው የሚመልስ ክብር፣ ወደ ጸሎት የሚመልስ ክብር፣ ወደ ቃል ጥናት የሚመልስ ክብር፣ የሚመልስ ክብር፣ የሚያንበረክክ ክብር፣ አጥና አጥና የሚያሰኝ ክብር። እንደዚህ ተከፋፍለን ስንሄድ ደስ ሲል የዛሬ ፕሮግራም አይገርምሽም የሚያስብል ብቻ ሳይሆን ቤት ገብተህ የሚያስቀጥል ክብር። አንብበው አንብበው የቅድሙ ቃል የቱ ጋር ነው የሚያስብል፣ ከዚህኛው ጋር ሳይገናኝ አይቀርም የሚያስብል። ጸሎት፣ ቃል። ሶስተኛስ የቅዱሳን ህብረት ነው። መዝሙር 133 ከ1 እስከ 3 ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው። ለምን? በዛ እግዚአብሔር ያዘዘው ነገር አለ። ምን? ልክ የአርሞንኤም ተራሮች የጽዮን ተራሮችን ያበቅሉ ዘንድ እንደሚያደርግ። ምንድነው የሚያደርጉት? የአርሞንኤም ተራራ የጽዮን ተራራ ላይ ልምላሜ ያመጣሉ። ምን አለ ህብረት ውስጥ? በረከት። ደግሞ ሌላስ? ልክ የአሮን ሽቶ አናቱ ላይ ፈሶ በጺሙ ላይ መጥቶ አንገትጌው ላይ እንደሚሆን፣ አሮን ምንድን ነው? ካህን። ምን የሆነ? የተለየ። ምን አለ? ቅድስና። ህብረት ውስጥ ምን አለ? ቅድስና። ህብረት ውስጥ ምን አለ? በረከት። ዕብራውያን 10 ከ24 እስከ 25 አንዳንዶች እንደሚያደርጉት በዘመን መጨረሻ መሰባሰባችሁን አተው፣ ይልቁንስ ተሰባሰቡ። እንደ ታናሽ ወንድም በአክብሮት ልንገራችሁ፣ ከህብረት መራቅ መራቅ፣ ሁሉ በሁሉ በሁሉ እየሆንክ እየተመሰለ በቃ የበቃ የበቃ ለብቻ የቆምክ የቆምክ ሲመስልህ እያደግክ አይደለም፣ እየቀረዘዝክ ነው። ያደገ ሰው ህብረት ነው የሚናፍቀው። የወንድሞች ሙቀት ያስፈልገዋል። እንደዛ ነው ስሪታችን። በረከት ያለው በዛ ውስጥ ነው፣ የሚያልፈው በዛ ውስጥ ነው። አንድ አለ፣ አንድ አለ፣ ራስ ክርስቶስ፣ አካል ቤተክርስቲያን። ሌሎቻችን ምንድነን? ብልቶች፣ just members። አንደኛው የሆነ ነገር የሚሰጥ ሌላኛው የሚያደርግ፣ እየተቀባበልን። ይሄ ነው የአካል ውበት፣ ህብረት። አንዳንዴ ነው የሚሄደው። ምን የት ይኬዳል ብለህ ነው? ቤተ ክርስቲያን ነው የሚኬደው። ህብረት። ህብረት እየጠላ ስትመጣ፣ በጣም ትልቅ እየሆንክ ስትመጣ፣ submit ማድረግ እየከበደ ሲመጣ፣ ለብቻህ ምናምን ምናምን፣ no, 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 no፣ እየነጠለህ ነው brother፣ እየነጠለህ ነው፣ ሊመታህ ነው። አንዳንድ ሰው አይ ብዙ አትጠጋ፣ ስትጠጋ ትንሽ እንትን friction ምናምን ይረግጡሃል። ቢረግጡስ ብርቅ ነው? እሱ እግዚአብሔር ወልድ ተተፋበት አይደል? እኛ ሰፈር መጥቶ ክብር ቢባል በመለኮት ከአብ ጋር ትክክል የሆነ ትንሽ እዚህ መተህ ራሱ ትንሽ ብንጋጭ ራሱ፣ እንጋጫለን እኮ እየወጣ አይደል? ግን misunderstanding ራሱ ቢፈጠር ትንሽ በመቅረብ ምክንያት እንደው ሰዎች በቃ እንደው ደፈሩኝ ብለህ ካሰብክ በየትኛው ክብሩ? እሱ ክብሩን ጥሎ መጥቶ፣ እሱ ከዛ እዚህ መጥቶ እኛ ከዚች እዚህ ዝቅ ብንልስ? እድገት ያለው ህብረት ውስጥ ነው። እድገት ያለው እዚህ ህብረት ውስጥ ነው። ኡፍ። አራተኛና የመጨረሻ ተግባር፣ እድገት ያለው ተግባር ውስጥ ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጌታ ኢየሱስ ክርስቶስ ተናገረ። አንዱ ቤቱን በአለቱ ላይ የመሰረተ ይመስላል፣ አንደኛው በአሸዋ ላይ። እና ባለ አሸዋው ላይ ማዕበል መጣበት፣ ባለ አለቱን ግን ተወው አይልም። ለሁለቱም አለ አውሎ ንፋስ፣ ለሁለቱም አለ አደገኛ ንፋስ። ግን አለት ላይ የመሰረተው ምናልባት እንደዚህ አድርጎ ለምጦት ከሆነ አላቅም፣ ግን አልተነቃነቅም። የአሸዋውን ግን ጠረገው። ምንድን ነው በአሸዋውና በአለት መካከል ስትል እዛው እኮ ነው የሚናገረው። ቃሌን ሰምቶ የሚያደርገው።
ማክሰኞ ማታ የትምህርት ፕሮግራማችን ላይ ቃሌን ሰምቶ በመንፈስ ቅዱስ እርዳታ በጸጋው የሚያደርገው እሱ ቤቱን በአለቱ ላይ የመሰረተ ነው። በአሸዋ ላይ የመሰረተው ምን አይነት ነው? ቃሌን ሰምቶ የማያደርገው፣ ለ entertainment ብቻ የተጠቀመው። እሱ ንፋስ ሲመጣ፣ አውሎ ንፋስ ሲመጣ እድል ፈንታው ምንድን ነው? መጠረግ። ስር አልሰደደማ። ማነው ስር ሰዳጅ? ማነው በአለት ላይ ቤቱን የመሰረተ? ሊመጣ ይችላል፣ እንደዚህ ሊያደርግ ይችላል። ምንም የማይሆነው ማን ነው? ሰምቶ በእግዚአብሔር እርዳታ ቃሉን የሚኖረው። ያዕቆብ ላይ እንደዚህ የሚል ቃል ታስታውሳላችሁ። ልክ ፊቱን የተፈጥሮ ፊቱን በመስተዋት አይቶ እንደማያስተካክል ነዋል። ቃሌን ሰምቶ የማያደርገው ምን ማለት ነው? ልክ መጥቶ የተፈጥሮ ፊቱን በመስተዋት አይቶ እዚህ ጋር ቆሻሻ አለ፣ አንተ እባክህ ምን አይነት ቆሻሻ ነው ብሎ የሚሄድ ጉደኛ እሱ ማን ነው አለ? ቃሌን ሰምቶ የማያደርገው፣ ቃሌን ሰምቶ ለተግባር የማያደርግ። ይሄው መስተዋት ዛሬ የቱ ጋር ነሽ የኔ እህት? የቱ ጋር ያለኸው ወንድሜ? እያወራ ነው። ይሄው ህዝብ አንድ ፕሮግራም አይደለም። የሆነ ምናምን አድርገን ምናምን ይሄው የቱ ጋር ነህ? ፍጹም እየሰበክ የቱ ጋር ነህ? የቱ ጋር ነህ? ቴዲ እየመራ የቱ ጋር ነህ ወንድሜ? የቱ ጋር ነሽ እህቴ? ይሄው ዛሬ ጠንከር ብዬ ነው የምናገረው። በቃ የሆነማ ለውጥ መምጣት አለበት። የሆነማ መስተካከል አለብን። ይኸው በቃሉ መሰንበት፣ በጸሎት መሰንበት፣ በህብረት መሰንበት፣ ደግሞ ምን ተግባር። ትንሽ አዛምጄ ይሄንን ልናገር። የኤማሁስ ሰዎች ጌታ ኢየሱስ ጠውልገዋል፣ ጠውልገዋል። ምላሳቸው ብቻ ነው የሚሰራው እና በጣም ለኢየሱስ ኢየሱስን አሙለት። እንግዳ ነህ፣ አልሰማህም? ይሄ በቃልና በስራ ብርቱ የነበረው ነቢይ አንተ እሱን ትላለህ፣ እኛ ደግሞ ይቤዠናል ብለህን ነበር። አሁን እንኳን ተስፋ አድርገን ብንጠብቅ ይኸው 3 ቀን አለፈው። በቃ በቃ። ከዛ ይነግራቸዋል፣ ይነግራቸዋል፣ ይነግራቸዋል። በኋላ ካስታወሳችሁ አይኖቻቸው ሲከፈት ምናል? አሃ ለካ ያኔ ቃል እንደዛ ሲነግረን ልባችን ሲቃጠል የነበረው አሉ። እና ይሄ ነው እኮ የሚገርመኝ እኔ ልባቸው እየተቃጠለ ወደ ኤማሁስ አሜን ሃሌሉያ yes preach it እያሉ ወደ ኤማሁስ ወደሚጠብቃቸው ወደ ኢየሩሳሌም አይደለም። እነሱስ እሺ እንደው አዛምጄ ነው የተናገርኩት ብያለሁ። እነሱስ እሺ አይናቸው ተይዞ ነው። እኛ ምን ቤት ነን? እግዚአብሔር አንድ እሁድ ማለዳ ስለ ፍቅር እኮ ካስተማረ የፍቅር ስምንቱ ነጥቦች ገርሞ እንድትሄድ አይደለም። ካለህበት የጥላቻ ሰፈር ከተነቃነቅክበት መስመር ወደ ፍቅር ጎዳና እንድትገባ ነው እንጂ ሊያጫውት አይደለም የመጣው። እግዚአብሔር ስለ ትህትና ከተናገረ አንተ ትህትናን በዚህ መንገድ አይቼው አላቅም እንድትለው አይደለም። ይሄው ዛሬ ይሄውና፣ ግን action ውሰድ፣ ተራመድበት። ቤክ እያሰማኝ ትንሽ ጨረስኩን መልእክቴን ፓስተርዬ። ዛሬ እግዚአብሔር ነፍሴን የሰበካትን ነው የማወራው። አየህ፣ አንዳንድ ቀን ስላልዘመርን አይደለም፣ አንዳንድ ቀን ስላልዘለልን አይደለም፣ ስላልሰበክን አይደለም። አንዳንድ ሁኔታዎች መጥተው የሚነቀንቁን የሰው ኃይሉ እንደ ሰውነቱ መጠን ነው፣ እንደ ተገነባኸው መጠን ነው፣ እንደ እድገትህ መጠን ነው። ለሱ ደግሞ ምን ያስፈልጋል? ከእግዚአብሔር ጋር መቆየት፣ እሱን መረዳት፣ ማወቅ፣ experience ማድረግ። ግን እንዴት እንቆይ? በቅዱስ ቃሉ። እንዴት እንቆይ? በጸሎት። እንዴት? በህብረት። ደግሞስ ተግባር። መዝጊያዬን ተናግሬ ላብቃ። አትናፍቁ? ሰዎች ዝም ብለው ቢያሸቱን፣ ዝም ብሎ ቢጠረጥሩ፣ አማኝ ነህ እንዴ ቢሉን በፊት አባቶች እንደሚሏቸው ሰው ዝም ብሎ እያሸተት ምንድነው ይሄ ሰው ፍቅር ፍቅር የሚሸተው? ምንድነው ቸርነት ቸርነት የሚሸተው? ምንድነው ትህትና ትህትና የሚሸተው ብለው ሰፈር ሲመጡ አሃ ኢየሱስ ስላለው ነው ቢሉ፣ በተሰራ ህይወት ባደገ ማንነት ሰፈር መጥተው ቢያማክሩ ቤትን አንኳኩተው መስሪያ ቤት አንድ ጉዳይ ስለ አንተ ማውራህ ነገር አንተን ማውራህ ነገር አለ ብለው ምንድን ነው ስትል እንጃ አንተን ሳይ በቃ የሆነ ሰላም ይሰማኛል፣ ለማንም ያልነገርኩትን ሚስጥሬን ብለው መፍትሄ እኛ ሰፈር ቢፈለግ አይበቃም መላገጫ መሆን። አንድ ወጣት ልጅ ነው፣ ኤልሻዳይ ይባላል። እሱ የጻፈውን ነው ቀጥታ ነግሬያችሁ ወደ ጸሎት የምንገባው። ምን ይላል? ጋራጅ እኮ ቆይተህ ስትመጣ ጋራጅ ስለመቆየትህ መናገር የለብህም ይላል። ታስታውቃለህ፣ ውሎ ያስታውቃል። እንትን ዘይት ዘይት ትሸታለህ፣ የሆነ ሞተር ዘይት ሞተር ዘይት ትላለህ፣ ታስታውቃለህ። የነክ ሳታወራ ታስታውቃለህ ውሎ። ወደ ጓዳ እህል ማብሰያ አካባቢ እህል አበሳስለሽ የሆነ ሽታ ይዘሽ መጥተሽ ሰው ሰላም ስትይ ምግብ እኮ እያበሰልኩ ብለሽ መማል አይጠበቅብሽም። ኧረ አትንገሪኝ፣ ትሸቻለሽ። ኩሽና ነበርሽ፣ ያስታውቃል። ውሎ ያስታውቃል። ውሎ አዳር ያስታውቃል። ህይወት ላይ ያስታውቃል። እርምጃ ላይ ያስታውቃል። አንዳንድ ወጣት ልጅ ፌስቡክ ላይ ጽፎ ያነበብኩት ነው። ያ ያስታውቃል፣ ውሎ ያስታውቃል። ዛሬ የመጨረሻ ጸሎታችን ይሄ ነው። አስታውቅብን። ግን ዝም ብሎ በቃ ዛሬ የማስታወቅ ማትሸት ነው በማለት አይመጣም። ራሳችንን ለዚህ ዲሲፕሊን መርህ እናዘጋጅ። አንገቶቻችንን ዝቅ አድርገን እንጸልይ። እንግዲህ ከዚህ ነው የሚጀምረው።